አንድ ለማኝ ከፊት ለፊቱ እርሳሶች የተሞላበት ሳህን አስቀምጦ ይለምናል። አንድ ወጣት ስራ አስኪያጅ ባጠገቡ ሲያልፍ $1 ጣል አደረገለትና ወደ ባቡር ጣቢያው እየተጣደፈ ሄደ። ባቡሩ ሊንቀሳቀስ ሰከንዶች ሲቀሩት ግን በድንገት ከባቡሩ ዘሎ በመውረድ ወደ ለማኙ ተመለሰና ከሳህኑ ላይ እርሳሶችን አነሳ። ጥቂት እርሳሶችን እወስዳለሁ። ዋጋው ቅድም ከሰጠሁህ ዶላር ጋር እኩል ነው ይመስለኛል። አንተም እንደኔው የንግድ ሰው ነህ። ይህን ካለው በኋላ ወደ ባቡሩ ተመልሶ ተሳፈረ። ከ6 ዓመታት በኋላ ለማኙና ስራ አስኪያጁ በአንድ ግብዣ ላይ ተገናኙ። አሁን የለማኙ አለባበስ ተቀይሮ ሙሉ ሱፉን ከነከረባቱ ግጥም አድርጎ ለብሷል። ስራ አስኪያጁን እንዳየው በቀጥታ ወደ እርሱ አመራና ምናልባት አታስታውሰኝ ይሆናል፣ እኔ ግን አስታውስሃለሁ ብሎ የባቡር ጣቢያውን ገጠመኛቸውን አወጋው። ወጣቱ ስራ አስኪያጅ በመደነቅ ታዲያ እኮ በትክክል ካስታወስኩኝ የዚያን ጊዜ እየለመንክ ነበር፣ አሁን እዚህ ምን ታደርጋለህ? ሲል ጠየቀው። የቀድሞው ለማኝ የዚያን ቀን ያደረግክልኝን ብታውቅ ትደነቅ ነበር። የችሮታ ገንዘብ ከመስጠት ይልቅ ክብርን ሰጠኸኝ። ጥቂት እርሳሶችን አንስተህ ቅድም ከሰጠሁህ ዶላር ጋር ዋጋቸው እኩል ነው ይመስለኛል፣ እንደኔ የንግድ ሰው ነህ ብለኸኝ ስትሄድ ወዲያውኑ ከራሴ ጋር ሙግት ገጠምኩ። እዚህ ምን እያደረግኩ ነው? ለምንስ እለምናለሁ ስል ደጋግሜ ራሴን ጠየቅኩ። እናም የዛን ዕለት ሕይወቴን በተሻለ ሁኔታ እንደገና መገንባት አለብኝ ብዬ በመወሰን በዛችው ቅጽበት ቦርሳዬን አንግቤ በመነሳት ጉዞ ጀመርኩ። በዚህም ይኸው ዛሬ እዚህ ለመገኘት በቅቻለሁ ሲል መለሰና ንግግሩን በመቀጠል በዚያን ወቅት ክብሬን መልሰህ ስለሰጠኸኝ እጅግ አመሰግንሃለሁ። ባታውቀውም ቅሉ ሕይወቴን ቀይረህልኛል አለው። ለመሆኑ የለማኙን ሕይወት የቀየረው ምንድን ነው? የለማኙን ሕይወት የቀየረው ስለራሱ ያለው አመለካከት ከፍ በማለቱ ነው። ራስን በበጎ መልኩ ከፍ አድርጎ መመልከት እንዲህ አይነት ተአምር ሊሰራ ይችላል። ራስን በበጎ መልኩ ከፍ አድርጎ መመልከት ስለ ራሳችን ከሚሰሙን ስሜቶች እጅግ የተሻለው ነው። ስለ ራሳችን ያለን አመለካከት ከስራ ብቃታችን ጀምሮ በሰብአዊ ግንኙነቶቻችንና ቤተሰባዊ ኃላፊነቶቻችን ላይ ከፍተኛ ሚና ይኖረዋል። ስኬታችንንም ሆነ ውድቀታችንን ሊወስን ይችላል። ስለ ራሳችን ያለን አመለካከት ጤናማና ቀና ከሆነ ደስተኛ፣ ውጤታማና ዓላማ ያለው ህይወት ይኖረናል። ዋጋ ያለው ሰው ስለመሆናችን እምነቱ ከሌለን ለራሳችን ጥሩ አመለካከት የለንም ማለት ነው። ስለ ራሳችን በጎ አመለካከትን ስናዳብር ውስጣዊ የመነቃቃት ኃይል ይኖረናል። የዓለማችን ታላላቅ መሪዎችና ጠቢባን አንድ ሰው ስኬታማ የሆነ ህይወትን ለዘለቄታው እንዲመራ ውስጣዊ ተነሳሽነት ሊኖረው ይገባል በሚለው ሐሳብ ይስማማሉ። ሰዎች ስለኛ የሚኖራቸው ግምት እኛ ስለራሳችን ከሚኖረን ግምት ይመነጫል። በታዳጊነታቸው ስለራሳቸው በጎ አመለካከት የሚያዳብሩ ሰዎች አቋመ ጽኑ፣ ብቁ ተወዳዳሪና የትኛውንም ኃላፊነት ለመቀበል የማያመነቱ ናቸው። ህይወትን በጥሩ መንገድ የሚኖሩ ከመሆናቸውም ባሻገር ከሰዎች ጋር ያላቸው ግንኙነት የሰመረ ነው። ለህይወታዊ ክስተቶችም ስሜታዊ ናቸው። የስራና ከስራ ጋር ተያያዥ የሆነ መጻኢ አደጋን የመጋፈጥ ብቃታቸውም ከጊዜ ወደ ጊዜ እየጨመረ ይሄዳል። ለአዳዲስ ሐሳቦችና ፈተናዎች ዝግጁ ናቸው። ሲተቹም ሆነ ትችትን ሲቀበሉ በስርዓት ማስተናገድ ይችሉበታል። ራሱን በበጎ መልኩ ከፍ አድርጎ መመልከት መልካም ነገሮችን ከመገንዘብና ከመተግበር የሚመጣ ክስተት ነው። በአጭሩ ራስን በበጎ መልኩ መመልከት ራስን ማወቅ ነው። ይህን በእርሻው ላይ ዱባ ያበቅል የነበረውን የአንድ ገበሬ ታሪክ ያስታውሰኛል። በአንድ ወቅት ያለአንዳች ምክንያት አንድን የዱባ ዘር በትንሽዬ ብርጭቆ ውስጥ ይህ ገበሬ አኖረ። በምርት ስብሰባ ወቅት ብርጭቆውን አስታውሶ ሲያየው ዱባው መፍራቱን ተመለከተ። ነገር ግን የዱባው መጠን ከትንሽዬው ብርጭቆ ልክ አላለፈም። እኛም ስለ ራሳችን በሚኖረን ማንኛውም አስተሳሰቦች ታጥረን ከተቀመጥን የኑሮ ልኬታችንም ከዚሁ አጥር አይወጣም። ራስን በቀና መልኩ መመልከት ያሉት ጠቀሜታዎች በሰዎች ዘንድ በውስጣዊ ስሜቶቻቸውና በምርታማነታቸው መሃል ቀጥተኛ ግንኙነት አለ። ራሳችንን በተመለከተ በጎ አመለካከት ሲኖረን የሌሎች ግለሰቦችን ንብረት፣ ሕግጋት፣ ወላጆችና ሀገርን ማክበር እንጀምራለን። የተገላቢጦሹም ቢሆን ውጤቱ እንደዚያው ተቃራኒ ይሆናል። ራስን በበጎ መልኩ ከፍ አድርጎ መመልከት ብዙ ጠቀሜታዎች አሉት። ጽኑ አቋም ለመያዝ ይረዳናል።
ኃላፊነትን ለመቀበል በጎ ፈቃደኝነት እንዲኖረን ያደርጋል። ለህይወት ነክ ነገሮችና ተፈጥሮ በጎ አመለካከት እንዲኖረን ያደርጋል። ወደ አዎንታዊ ሰብአዊ ግንኙነቶችና የተሟላ ህይወት እንድንመራ ያግዘናል። ስለ ሰዎች እንድናስብና እንድንጨነቅ ያደርገናል። ተነሳሽነትንና ዓላማዎችን ከግብ የማድረስ ብርቱ ፍላጎትን ይገነባል። መልካም አጋጣሚዎችንና አዳዲስ መሰናክሎችን እንድንጋፈጥ ይረዳናል። ብቃትን በማሳደግ የተሰላ አደጋን ለመጋፈጥ እንድንችል ያደርገናል። ትችትንና ተቃውሞን በአግባቡ ለመግለጽም ሆነ ለመቀበል ይጠቅማል። በተቃራኒው ስለ ራሳቸው ዝቅተኛ አመለካከት ያላቸው ሰዎች ሐሜተኞች ናቸው። መተቸት ያበዛሉ። ሲተቹም ልክ የትችት ውድድር ላይ ያሉ በሚመስል አኳኋን ነው። ለሰዎች አስተያየት ከፍተኛ ግምት ይሰጣሉ። ጉረኞች ከመሆናቸው በላይ ሁሉን ነገር እንደሚያውቁ መስለው ለመታየት ይሞክራሉ። ከነዚህ ሰዎች ጋር በአብሮነትም ሆነ ለእነርሱ ተቀጥሮ መስራት ይከብዳል። የበላይነት ስሜታቸውን ለመጠበቅ ሲሉ ሌሎችን ይጨቁናሉና ጠባብ አስተሳሰብ አላቸው። ራሳቸውን ያማከለ ነገር አይጥማቸውም። ለውድቀታቸው ሁል ጊዜ ሰበብን እንደደረደሩ ነው። ኃላፊነት መቀበል አይችሉም። በምትኩ ለሚሰሩት ስህተትና ጥፋት ሌሎችን ተጠያቂ ያደርጋሉ። በእድል አጥብቀው ስለሚያምኑ ነገሮች በራሳቸው ጊዜ እስኪፈጠሩ መጠበቅን ይመርጣሉ። በተፈጥሯቸው ምቀኞች ናቸው። ገንቢ ትችት ፍጹም አይጥማቸውም። ራሳቸውን መከላከል ያዘወትራሉ። ብቻቸውን ሲሆኑ ስለሚደብራቸው አይመቻቸውም። ጸባያቸው እያደር እየተበላሸ ይሄዳል። እንዲህ አይነት ሰዎች በጥሩና በመጥፎ ጠባይ መካከል ያለውን ልዩነት ፈጽሞ አያውቁትም። ራሳቸው ታማኝ ስላልሆኑ ታማኝ ጓደኛ ማፍራት አይሳካላቸውም። እንደማይፈጽሙት እያወቁ ቃል መግባት ያዘወትራሉ። እንዲህ አይነቱ ሰው ጨረቃን ለሽያጭ አቀርባለሁ ሲል ልትሰሙ ትችላላችሁ። ባህሪያቸው የማይጥምና ለዛ ቢስ ነው። ከአንዱ ጫፍ ወደ ሌላው ጫፍ የመዋለል ሁኔታም ይታይባቸዋል። ዛሬ ማርና ስኳር ሆነውላችሁ ይሆናል። በነጋታው ጉሮሯችሁን ለመቁረጥ ሊመጡ ይችላሉ። እነዚህ ሰዎች ሚዛናዊነት የጎደላቸው ናቸው። በራሳቸው ጊዜ ከሰዎች ይነጠሉና በብቸኝነታቸው ደግሞ ያማርራሉ። በተፈጥሮ ስሜታቸው ስስ ነው። አንድ ሰው ማንኛውም ነገር የተናገረ እንደሆነ ንግግሩን ከራሳቸው ጋር ስለሚያያይዙት ስሜታቸው ወዲያውኑ ይነካል፣ ይጎዳል። ስለ ራሳቸውም ሆነ ስለ ሌሎች ያላቸው ግምት መጥፎ ነው። ብዙውን ጊዜ የአስተሳሰባቸው ቅር ያሰኛቸዋል። በአጭሩ በራስ መተማመን ይጎላቸዋል። ሁልጊዜም የሌሎችን ማረጋገጫ ይሻሉ። ስለ ራሳቸው ከልክ ባለፈ ብዙ ያወራሉ። ይህም የሆነበት ምክንያት በራስ መተማመን ስለሌላቸው ነው። ብርታት ይጎድላቸዋል። ለአሉታዊ ነገሮች በቀላሉ እጃቸውን ይሰጣሉ። ገንቢ ንግግር ማድረግ አይችሉም። ለእምነታቸው ጠንክረው መከራከር አይሆንላቸውም። በሌላ በኩል ደግሞ የሌላውን ሐሳብ በማንጓጠጥ ተወዳዳሪ የላቸውም። በእርጋታ መነጋገር ተገቢ በሚሆንበት ቦታ ላይ ማንጓጠጡ አስፈላጊ እንደሆነ አይረዱም። በራስ መተማመን ጉድለታቸው ይበልጥ የሚንጸባረቀው ከሌሎች ማረጋገጫ በሚፈልጉበት ቅጽበት ነው። ሌላው ሁሉ የሚያደርገው ከሆነ እኔም አደርገዋለሁ የሚል አስተሳሰብ አላቸው። ከሰው ማነስ የለብኝም የሚል እሳቤ አባዜ አለባቸው። በዚህም ምክንያት ያላቅማቸው ሲንጠራሩ ይታያል። እዩኝ እዩኝ ያበዛሉ። አትኩሮት ለመሳብ ሲሉ ብቻ ተገቢ ያልሆነ ድርጊት ሊፈጽሙ ይችላሉ። ብዙውን ጊዜም ሰዎች በተሳሳተ ሁኔታ ይረዷቸዋል። እንዲህ ያሉ ሰዎች አትኩሮትን ለመሳብና ከሰው የተለየ ሆኖ ለመቅረብ ሲሉ የተሳሳተ ድርጊትን ይፈጽማሉ። ከመጠን በላይ የሚጎርሩና ትንግርታዊ አለባበስ የሚለብሱ ሰዎች ለዚህ ጥሩ ምሳሌ ናቸው። ውሳኔ ሰጪነትንና ኃላፊነትን ይሸሻሉ። ብርታት ማጣትና ሂስን መፍራት ለዚህ ዋነኛ ምክንያቶች ናቸው። ከፍ ያለ ስልጣን ባላቸው ሰዎች ላይ ሁሌም ተቃውሟቸውን ያሰማሉ። ማህበራዊ ተሳትፏቸው አናሳ ነው። ብዙውን ጊዜ ይገለላሉ። አቅጣጫቸውን አያውቁም። የማን አለብኝነት አመለካከት በባህሪያቸው ላይ ይንጸባረቃል። ሌላውን ማድነቅም ሆነ የሌላውን አድናቆት መቀበል አይሆንላቸውም። አድናቆታቸውን የማይገልጹበት ምክንያት ሰዎች በትክክል የሚረዷቸው ስለማይመስሏቸው ነው። ከሌላው አድናቆት ሲሰጣቸው አድናቆቱ የሚገባቸው አይመስላቸውም። እንዲህ ያሉ ሰዎች አስተሳሰባቸው ቁሳዊ ነው ቢባል ይቀላል። ማንኛውንም ሰው የሚመዝኑት ባለው ንብረት ላይ ተመርኩዘው እንጂ በሰውነቱ አይደለም። በራሳቸው መልካም ተግባር ኩራት አይሰማቸውም። አንደበታቸው ያልታረመ ነው። ተቀባዮች እንጂ ሰጪዎች አይደሉም። ለራስ የሚኖር ዝቅተኛ አሉታዊ አመለካከት ሌሎች የተለያዩ መገለጫ ባህሪያትም አሉት።
ሆኖም ለራሱ በጎ አመለካከት ያለው ሰው እነዚህ ከላይ የጠቀስናቸውን ባህሪያት በጭራሽ የሉትም ማለት አይደለም። ነገር ግን በተለያዩ አጋጣሚዎች አንዳንዶቹን ባህሪያት ሊያሳይ ይችላል። ለምሳሌ ለመነጠል ሲል ብቻ ብቸኝነትን ሊመርጥ ይችላል። ስለራሱ ዝቅተኛ አመለካከት ያለው ሰው ግን ብቸኝነትን የሚመርጠው የህብረት ስራ ስለማይጥመው ነው። እስቲ ሁለቱን ተቃራኒ ባህሪያት ለንጽጽር እናቅርባቸው። ስለራሱ አዎንታዊ አመለካከት ያለው ሰው ስለ ሐሳቦች ያወራል። ስለራሱ ዝቅተኛ አመለካከት ያለው ሰው ስለ ሰዎች ያወራል። አዎንታዊ አመለካከት ያለው ሰው ሰዎችን ይንከባከባል። አዎንታዊ አመለካከት የሌለው ሰው ትችትን ያበዛል። አዎንታዊ አመለካከት ያለው ሰው ትሁት ነው፣ ያኛው ደግሞ ጉረኛ ነው። አዎንታዊ አመለካከት ያለው ሰው ባለስልጣኖችን ያከብራል፣ ያኛው ይቃወማል። አዎንታዊ አመለካከት ያለው ሰው በራስ መተማመኑ የዳበረ ነው፣ ያኛው ግራ የገባው ነው። አዎንታዊ አመለካከት ያለው ሰው ጽኑና ብርቱ ነው፣ ያኛው ተቀባይነትን ለማግኘት ይዋልላል። አዎንታዊ አመለካከት ያለው ሰው የራሱን ፍላጎት ያስቀድማል። አዎንታዊ አመለካከት የሌለው ሰው ማንጓጠጥ አይነተኛ ችሎታው ነው። አዎንታዊ አመለካከት ያለው ሰው ኃላፊነትን ይቀበላል። አዎንታዊ አመለካከት የሌለው ሰው ዓለሙን በጠቅላላ ተጠያቂ ያደርጋል። ለራስ የሚኖረንን አዎንታዊ አመለካከት ለመገንባት የሚረዱ የተወሰኑ እርከኖችን ለማየት እንሞክር። ውለታን መመለስ ለማይችሉ ሰዎች ውለታን እንዋልላቸው። በዓለም ታዋቂ የሆነው ሳይካትሪስቱ የአእምሮ ጠቢቡ ዶክተር ካርል ሜንግል በአንድ ወቅት እንዲህ ተብሎ ተጠየቀ። አንድ ሰው ከፍ የመንፈስ ጭንቀት ሊያድርበት ከሆነ ምን ትመክረዋለህ? እርሱም እንዲህ በማለት መልስ ሰጠ። እኔ ያንን ሰው ከሚኖርበት መንደር ራቅ ብሎ በመሄድ የተቸገረ ሌላ ሰውን እንዲረዳ እመክረዋለሁ። ያንን በማድረግ ውስጣዊ ሰላምን መቀናጀት ይችላል። አብዛኛውን ጊዜ ሙሉ ትኩረታችን በራሳችን ሕይወት ላይ ብቻ እንደመሆኑ ሌሎች የኛን እገዛ የሚያስፈልጋቸውን ሰዎች እንዘነጋለን። በጎ ፈቃደኞች ብንሆን ለራሳችን ያለን ዋጋ ከፍ ይላል። ሌሎች እንዲረዷችሁ እንደምትፈልጉ እናንተም ሌሎችን ስትረዱ ከፍተኛ የሆነ የህሊና እርካታ ትጎናጸፋላችሁ። በምላሹ ምንም ነገር ሳትጠብቁ ለሌሎች መልካም ማድረግ ለራስ የሚኖረን አዎንታዊ አመለካከት ያጎለብታል። ጤናማ ስብዕና የመቀበል ብቻ ሳይሆን የመስጠትም ክህሎትን ያጣመረ ነው። አድናቆትን መለገስና መቀበልን ልመዱ። አድናቆት መለገስ ተገቢ በሆነበት አጋጣሚ ሁሉ አድናቆታችሁን ለግሱ። ሌሎችም እንዲሁ ከክብር የመነጨ አድናቆትን ሲቸሯችሁ በሚከተለው ቃል ተቀበላችሁ፣ አመሰግናለሁ፣ ይሄ የትህትና ምልክት ነው በሉ። ኃላፊነትን መቀበል። ለድርጊታችንም ሆነ ለምናሳየው ባህሪ ኃላፊነትን መውሰድ ይገባናል። ልክ ትምህርቱን የወደቀው መምህሩን ስላልወደደው እንደሆነ አድርጎ እንደሚያስበው ተማሪ አይነት አስተሳሰብ ሊኖረን አይገባም። ይሄ ተማሪ ማንን እየጎዳ ይመስላችኋል? ለኛ ጥፋት ሌሎችን ተወቃሽ ማድረግ የለብንም። ራሳችንን ተወቃሽ ስናደርግ ነው ሕይወታችን የሚሻሻለውና ውጤታማነታችን የሚጨምረው። መልካም ስነ ምግባርን ተግባራዊ እናድርግ። ስነ ምግባር ደስታችንን ከማጥፋት ይልቅ ይጨምረዋል። አንዳንድ ሰዎች ክህሎቱ እያላቸው ስኬታማ መሆን ሲያቅታቸው ታያላችሁ። በዚህ ስለሚበሳጩ ይህ ባህሪያቸው በንግዳቸው፣ ጤናቸው፣ ሰብአዊ ግንኙነቶቻቸው ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ደስተኛ ስለማይሆኑም ይህ ሁሉ በእድላቸው ሳቢያ እንደመጣባቸው ያስባሉ። ነገር ግን የስነ ምግባር ጉድለት ብዙ ችግሮች ሊፈጥርባቸው እንደሚችል አይታያቸውም። ግቦቻችሁን በግልጽ አስቀምጡ። በግልጽ የተቀመጡ ግቦች ካሉን የመንገዳችንን አቅጣጫ በደንብ እናውቀዋለን ማለት ነው። ከግባችን ስንደርስም ድልን ስንቀናጅ የሚሰማን አይነት የደስታ ስሜት ይሰማናል። ከግባችን በላይ ግን የምንኖርለት ዓላማ እንዲሁም ራዕይ መኖሩ የበለጠ ጠቃሚ ነው። የእነዚህ ነገሮች መኖር ሕይወትን የተሟላ ያደርገዋል። ከፍተኛ ሞራል ካላቸው ሰዎች ጋር ጥምረትን ፍጠሩ። ሰዎች ከፍተኛ ግምት እንዲሰጡ ከፈለክ መልካም ስነ ምግባር ካላቸው ሰዎች ጋር ጥምረትን ፍጠር። ከመጥፎ ሰዎች ጋር ከመወዳጀት ይልቅ ብቸኝነት የተሻለ ነው። ውስጣዊ ተነሳሽነት ይኑረን፣ በውጫዊ ኃይል አንመራ። በአንድ ወቅት አንድ መንገደኛ በአጸያፊ ስም የሚጠራው አንድ ህንዳዊ ጠቢብ ሰው ነበር። ይህ መንገደኛ የሚችለውን ያህል ተሳድቦ ቃላቶች እስኪያልቁበት ድረስ ጠቢቡ ምንም ሳይረበሽ አዳመጠው። በመጨረሻም መንገደኛው ስድብ ሲያልቅበት ጠቢቡ አንድ ጥያቄ አቀረበለት። ለመሆኑ አንድ ነገር ሲሰጥ ተቀባዩ ካልፈለገ ያ ነገር የማን ይሆናል? መንገደኛውም ያው የሰጪው ይሆናል ሲል መለሰ። እንግዲያውስ አንተ የሰጠኸኝን በሙሉ አልፈልገውም አለና ጠቢቡ ትቶት ሄደ። መንገደኛውም የሰደበው አጸያፊ ስድብ ለራሱ እንደሚሆን በአንደበቱ መመስከሩን እያሰበ ተደነቀ። ጠቢቡ ለውስጣዊ እምነቱ ቅድሚያ ትኩረት ሰጠ እንጂ በመንገደኛው የስድብ ውርጅብኝ ወይም ውጫዊ ግፊት ቅንጣት ስሜት አልተሰማውም። ለውድቀቶቻችን እንደ ሰበብ የምንጠቀምባቸው ውጫዊ ግፊቶችን ከሆነ ረዳት የለሽ እስከምንሆን ድረስ ውድቀታችን ይቀጥላል። ለራሳችን ድክመቶች እኛኑ ተጠያቂ እስካደረግን ድረስ መለወጥ አንችልም። ለመለወጥ የመጀመሪያው ደረጃ ራስን የሚከተሉትን ጥያቄዎች መጠየቅ ነው። አንደኛ፣ ቀድሞውንስ ምን አበሳጨኝ? ሁለተኛ፣ ለምን ተናደድኩኝ? ሶስተኛ፣ ለምንድን ነው የምጨነቀው? ከዚያ ችግሮችን ለይተን ስናውቅ መፍትሄያቸውም አብሮ ይገለጽልናል። ደስታ የሚመነጨው በጎ ስሜትን ለራሳችን ከማዳበር ነው። ብዙ ሰዎችን ምን ያስደስታችኋል በማለት ብትጠይቋቸው ከወሲብ ጀምሮ የተለያዩ ምላሾችን ታገኛላችሁ። ነገር ግን እውነታው ደስታ የሚመነጨው በምንሆነው ነገር እንጂ ባለን ነገር አለመሆኑ ነው። ብዙ ሀብት ያከማቹ ነገር ግን ደስተኛ ያልሆኑ በርካታ ሰዎች አሉ። በተቃራኒው ምንም ሳይኖራቸው ደስተኛ ሕይወት የሚመሩ ሰዎችም አሉ። ደስታ የሚመነጨው ከውስጥ ነው። ደስታና ቢራቢሮ ይመሳሰላሉ። ከኋላቸው የምንሮጥ ከሆነ በረው ይጠፉብናል። ቀጥ ብለን ከቆምን ግን መጥተው ትከሻችን ላይ ያርፋሉ። የዛሬውን የመጽሐፍ ቅምሻ በዚህ ተግባራዊ ልምምድ እንዝጋው። አንደኛ፣ መጥፎ ገጠመኞችን ወደ መልካም ሕይወት የቀየሩ ሰዎችን ታሪክ አንብብ። እንደዚህ አይነት ጥሩ ታሪኮችን ማንበብና መስማት የዕለት ተዕለት ክንዋኔ አድርግ። ሁለተኛ፣ ምንም አይነት የገንዘብ ክፍያ ሳትጠይቅ ለበጎ አድራጎት ተግባራቶች የተወሰነ የእረፍት ጊዜህን መድብ። ሶስተኛ፣ ከመጥፎ ተጽዕኖዎች ሁሌም ራቅ። በአቻ ግፊት ወይም በኩያ ግፊት አትነዳ። አራተኛ፣ ከልባዊ ክብር የመነጨ አድናቆትን የመለገስና የመቀበልን ልምድ አዳብር። አምስተኛ፣ ለሁሉም ድርጊትህና ባህሪያትህ ኃላፊነትን ውሰድ። ለአንተ ስህተትና ጥፋት ሌሎችን ተጠያቂ በፍጹም አታድርግ። ስድስተኛ፣ ምቹ የማይሆንበት አጋጣሚ ቢኖርም ሁሌም የመልካም ስነ ምግባር ባለቤት ለመሆን ትጋ። ሰባተኛ፣ ከመልካም የሞራል ሰዎች ጋር ዘለቄታዊ ጓደኝነት፣ ወዳጅነት ፍጠር። ስምንተኛ፣ ድክመትህን ወደ ጥንካሬ ለመቀየር የሚያስችል የፈጠራ ክህሎት ይኑርህ። ዘጠነኛና የመጨረሻው፣ ውጤቱ የሚታይ ባይሆንም እንኳን ትዕግስት ይኑርህ። የዛሬ የመጽሐፍ ቅምሻችንን ይመስል ነበር። ከዛሬው መጽሐፍ የትኛው ሐሳብ ተመቻችሁ? Comment ላይ ጻፉልን። እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።